በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የፍልፍሉ የመቅዲንና የዜዶን እንግዳ ይሆናል። ሀብታሙ ባንታየውን ወደ መድረክ እንጋብዘዋለን። ሀብታሙ ባንታየው፣ ሀብታሙ መጥቷል። ፍልፍሉ፣ ሀብታሙ ላንተ ምንድን ነው?
መሪ።
እሺ መሪ። መቅዲ፣ ሀብታሙ ላንቺ ምንድን ነው?
ለእኔ ገጣሚና ደራሲ ነው። ለእኔ ይሰጠኛል።
ዜዶ፣ ሀብታሙ ላንተ ምንድን ነው?
ወላይታ ሶዶ የተዋወቅኩት ሰው ነው።
እሺ።
ስንት ዘፈን ሰርቶልሽ? የዘፈን ግጥም ነው።
አዎ።
ስንት ዘፈን ሰርቶልሽ?
አሁን የመጨረሻ ሶስተኛ የሰራሁትን ስራ።
የመጨረሻውን ዘፈን?
አዎ፣ ሶስተኛ የሰራሁትን ማለት ነው። ያወጣሁትን ስራ።
አልወጣም?
አይ ወጥቷል።
ወጥቷል። በምን ተገናኛችሁ?
በስራ ነው፣ በግጥምና ግጥምና ዜማ።
በስራ የት አገኘሽው?
በሰዎች ነው ያገኘሁት። ሌሎች ግጥምና ዜማ የሚሰሩ ሰዎች ጋር አጋጣሚ ተገናኝ።
ደራሲዎች ከሌሎች ደራሲዎች ጋር ያውቁታል።
አዎ።
ስንት ጊዜ ሆናችሁ?
ምን ግንኙነታችን ማን ነው? ከተዋወቅን ካወቅኩት አሁን 8 ወር ምናምን ቢሆን አዎ።
ካወቅሽው? 8 ወር። ጠይቋት። ማርቆስ ጠይቃት።
አይ እኔ እሷን
በቃ ጨርሰህ አንተ ትጠይቃታለህ።
አዎ፣ የመጨረሻ ስራሽ ከመውጣቱ በፊት ምን ያህል ጊዜ ፈጀ? የመጨረሻ ስራሽ ከመውጣቱ በፊት ምን ያህል ጊዜ ፈጀ? ዝም በል።
አይደለም፣ መጀመሪያ Laundry ገብቶ
እንዴ? የመጨረሻ ስራሽ ከመውጣቱ በፊት?
አዎ፣ ከመውጣቱ ምን ያህል ጊዜ ፈጀብሽ ለመስራት ማለት ግጥም ተቀብለሽ ምን ብለሽ ምናምን እንትን እስክትይ ድረስ ምን ያህል ጊዜ ፈጀብሽ?
ኦ፣ አንድ 3 ወር ምናምን።
ነው። ጥሩ በቃ መሬ።
አቤት።
አለሽ?
አለሁ አለሁ።
መሬ ማለት አልገባኝም።
እንዴት?
መሬ ማለት መሬ።
መራኝ።
መራ አንተን?
አዎ።
Okay። ለምሳሌ ምን መራ?
ከዚህ በፊት ወደ አንድ ክፍለ ሀገር ላይ የሆነ ስራ እየሰራው ነበር እና የሆነ አካሄዴ ትክክል አልነበረም የምሰራው ስራ።
ስትራመድ ነው?
ፍልፍሉ አዎ፣ በእንደዚህ መንገድ ብትሄድ ይህን ስራ በዚህ በኩል ብትሰራው።
ስራህን ነው አረማመድህን?
አረማመዴ ስራዬን።
ስራ።
አዎ፣ በእንደዚህ ብትሰራው አሪፍ ነው።
ተነጋገሩ፣ ተነጋገሩ፣ ተነጋገሩ።
በነገራችን ላይ በጣም ደስ የሚል ኢትዮጵያ አለባበስ ነው የለበስከው ወንድሜ። በጣም በጣም ደስ የሚል ነው።
መስታወት አይቼ ነው የወጣሁ።
እና ሁለተኛ ነገር ደግሞ በረከት ስንት ጊዜ ነው ስትተዋወቁ?
በእንትን በ2004።
ተነጋገሩ፣ ወስኑ፣ ወስኑ።
ዜዶ ምንድን ነው ያልከው?
ኧረ 14 14፣ ይቅርታ አድርጉልኝ።
2014።
አዎ፣ እኔ አንድ አለኝ ስለምረሳ ነው ከልጅነት።
ዜዶስ?
እኔ ወላይታ ሶዶ ነው የማውቀው እሱን።
መቼ መጣ እዚህ?
እዚህ ትላንት።
ማን አመጣው?
እንዴ ራሱን መጣ።
እግሩ ነው።
አንተ ጠርታው ነው?
አይደለም፣ ለሌላ ስራ ነው የመጣው።
በቃ እንነጋገርበት።
ተነጋገሩ።
የኔ ሀሳብ ሶስቱም አያውቁ።
ሶስት፣ አዎ፣ ምን ትላለህ አንተ?
እኔም ሶስቱ።
ሶስቱም አያውቁት።
ግን ምናልባት ወደዚህ ሄዶ አይደለም እንጂ ሁለቱ።
አረ በቃ እንደናንተ ሀብትሽን በቃ ሶስቱም አያውቁት።
ካላመንክበት ማርቆስ በደንብ ጠይቅና ግን
እሺ፣
ጥላሁን ምን አልክ?
ሶስቱም የሚያውቁት
ሶስቱም አያውቁት።
ሀብትሽን ሶስቱም አያውቁት።
ምንድን ነው የሚሰራው? የተለየ ነገር አለ?
መምህር ነው። መምህር ነው።
መምህር ነው።
አዎ።
ስሙ ማን ነው? አየህ፣ ተው፣ አያውቁትም።
ስሙን አላውቅም።
አይ በቃ።
ስለዚህ ወሰናችሁ።
ሶስቱም አያውቁትም።
እኛ እኮ ነን የምንሰብረው።
ተመልካቾቻችን ሀብታሙ ባንተ ያለውን ሶስቱም አያውቁትም ብላችኋል።
አዎ።
ሀብታሙ እንኳን ደህና መጣ።
እንኳን ደህና ቆየኝ ደምስዬ።
ከፍልፍሉ ከመቅዲ ከዜዶ ማንን ነው የምታውቀው?
ከደምስ ጋር ነው
ከኔ ጋር ነው ትውውቃቸው። ደራሲ ነው ራሱ ይንገረን።
እውነት?
Okay።
ራሱ ራስ ንገረን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በድምፅ አላፈቅርም፣ በድምፅ ሰው አለይም፣ በመልክ ነው።
እውነት በጣም ሀብቴ፣ በነገራችን ላይ ይህን ፕሮግራም ልበ ብርሃን ነው ሀብቴ፣ በጣም ደስ ይላል። እሺ ቀጥል።
ትናንትና ለስራ እዚህ ከመጣሁ በኋላ ከደምስ ጋር ነበር በአካል የተገናኘ ነውና ውይ አሁን ያለፈችዋን ቆንጆ አያት አለኝ። እባክህ ልጥቀሳት ምናምን ስለው እኔ ልጥቀስላል ውክልና አልፈለኩም አስተምረኝ አልኩት ብዬው ሰራሁት። በግድ ግራ እጅህን ግራ ዓይንህ ላይ መጥቀስ መጫን ነው አለ። እንዳያችሁት እንዲህ ሳረግ ልጅቷን ሳይ አቧራ ገባብህ ወንድም አለ።
ሌላ ነገር አጫውቶ
እና ከደምስ በኋላ ደግሞ ከፍልፍሉ ጋርም ብዙ ጊዜ ተዋውቀናል። ግን ተንኮል ይሰራብኝ ነበር። ምንድን ነው ካሮት የምትበላው ላይን ጥራት ነው ይላል። እኔ ደግሞ ፍንጭትህን ለማየት ነው ብለዋል። ጋዜጠኛና ለደራሲነት እንኳ አልበቃሁም። ልምድ አዋላጅ ነኝ፣ ጸሐፊ ነኝ። ሁለት መጽሐፎች አሉኝ። የመጀመሪያው በ2012 የኮሮና ስጦታ ነው የምለው እኔ እንኳ የመሆረሩ መሀይም የተሰኘ የወግ ስብስብ መጽሐፍ አለኝ። አሁን ደግሞ በ2016 ነሐሴ ላይ የተመረቀ ከለቻ የተሰኘ ልቦለድ መጽሐፍ አለኝ። አማራ ሚዲያ ኮርፖሬሽን በበጎ ፍቃድ ጋዜጠኝነት ከዩኒቨርሲቲ እንደወጣው ሰራ ነበረ። አሁን ላይም ደግሞ አካል ጉዳተኞች ይችላሉ ማለት ብቻ ሳይሆን እንዲችሉ ማስቻል ነው ያለብን ብለው አቶ መሳፍንት ተዘራ ይባላሉ። የኢትዮጵያ ፕሬስ ድርጅት ስራ አስኪያጅ ናቸው። እዛ ጋር እድል ተሰጥቶኝ እየጻፍኩ ነው። ወደፊትም እኔን ሙሉ ለማድረግ ቁርጠኛ ተቋም ነውና በኢትዮጵያ በህትመቱ ዘርፍ የመጀመሪያው አይነ ስውር ሊያደርጉኝ እየታተሩ ነው። በዚህ አጋጣሚ ሞራል ስጡልኝ። ከለቻን እውነት ያደረጉልኝ የስለእናት በጎ አድራጎት ድርጅት ዋና ስራ አስኪያጅ ያሬድ አብዱና ባለቤቱ የሀረገወይን የጋርሸት የሚባሉ ጥንዶች የኔን አእምሮ እውን አድርገውልኛል። አይነ ስጋዬን ሳይሆን አይነ ልቦናዬን ነው እያበሩልኝ ያለውና መሆንም ያለበት ይሄ ይመስለኛል። ያልተሰራን አካባቢ ተፈጥሮ የተሰራ አእምሮ ይገነባዋል ብዬ አምናለሁ። እኔ በዚህ ልክ እነ ጋሽ አያልነህ ሙላቱ፣ ጋሽ ጌታቸው በለጠ የሙያ ድጋፍ አድርገውልኛል። እነ ጋሽ ወልደሄር የጊዮን ጋዝ ባለቤት ሙሉ ሰው እኔን ለማድረግ ታትረዋል። ከለቻ ይሰኛል መጽሐፉ። በለገሃር ማደያ አካባቢ የሚገኘው ጃፋር መጽሐፍት መደብርና ሜጋ አሳታሚ አከፋፋይ መጽሐፉ ይገኛል። እንዳያመልጣችሁ፣ ይህ መጽሐፍ ለትውልዱ ዳገት መውጫ ነው ይላል ሀብታሙ ባንታየው። ግን ስላየኋችሁ ደስ ብሎኛል። የምሬ ነው። ሌላ ቀን መሀላችሁ ቁጭ ብዬ እንግዳ ሆኜ ታሪክ እንደማወጋ አምሹር።
አዎ እንጋብዘዋለን፣ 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 እንጋብዘዋለን። እንደው ዛሬ ድንገት ሆነ እንጂ የመሀል እንግዳ ለማድረግ ነበር ያሰብነውና
አይናፋር ነበርኩ ከካሜራ ስለምርቅ ብዙ ጊዜ።
ስለዚህ የመሀል እንግዳ አድርገን እንጋብዘዋለን። ሀብትሽ ስለመጣች የምትጥለው የምትለው ነገር አለ?
አይ እኔ ሀብትሽን እንግዲህ እንደዚህ አይነት ጎበዝ ጸሐፊ መበረታታትም ስላለበት መጽሐፎች ደግሞ ቶሎ ለመድረስ አድራሻ ይፈልጋሉና ይህን መጽሐፍ ውጭ ሀገርም ሀገር ውስጥም መግዛት የሚፈልጉ ቤተ መጽሐፍት መሄድ የማይችሉ ሰዎች ከአንተ ቢገዙ ስልክህን ብትሰጠን።
0911 27 35 20። ያው የመጀመሪያው ስምና ሲም ያኮራ የለ በትክክል።
እሺ፣ እናመሰግናለን። በጭብጨባ እንሸኘዋለን።
ወደ መቀመጫ እንወስዳ። ፍልፍሉ በዛ በኩል አለ። እኔ ጥላሁን እልፍነህ እባላለሁ። እሺ።
አይንህ እንዳይደበዝዝ።
እድሜን አወቀው።
በጣም አሪፍ አዝናኝ ቆይታ ነበር። አዝናኝ ቆይታ ለሀብትሽ። እስካሁን ባለው ነጥብ እድሜ ለአንዱ ዓለም የጥሌ የአንዱ ዓለምና የማርቆስ ቡድን 4-1 እየመሩ ነው። 4-1።
በልታችሁ እንደ ዛሬ መርጣችሁ
አይ አይደለም።
ጥሌ ታሪክ ንገረን።
የተከራየሁበት ቤት ውስጥ ለአንድ አመት ገብቼ አላውቅም።
መቼ ነው?
እንደ 6 ዓመት።
ረስተኸው?
ኧረ አለ እያየሁት ነው።
ለምን አትገባም?
ጮክ እያልክ
እያየሁት ነው።
ለምን አትገባም?
አልገባም።
ሀብታም ነዋ።
አይደለም።
በሩ ላይ ውሻ አስረው ነው።
አይ ምንም የለውም፣ ግን እኔ አልገባም።
አንድ አመት ሙሉ አልገባም።
አሃ፣ ያከራዩን
ገንዘብ
ልጃቸውን እንትን ብለህ ሳሎን ሆንክ።
በረከት እንደሱ አይደለም። የተከራየሁበት ቤት አለ፣ ግን ለአንድ አመት ገብቼ አላውቅም።
ከፍለሃል ግን የአንድ አመቱ?
እንዴ በየወሩ ከፍላለሁ ለአንድ አመት።
የት እየኖርክ ጥልዬ?
አለው እዛው እዛው።
እዛው ግቢ ውስጥ እየኖርክ ግን የተከራየህበት ቤት አትገባም።
አልገባም።
ምን አይተህ ውስጡ?
አልገባም።
አትገባም
እንጂ እዛው ግቢ ውስጥ ግን አለ።
እዛው ግቢ ውስጥ አለ።
ለፊት አልገባም።
የተከራየኸው ለአንተ አይደለም፣ ያንተ ቤት እቃ አለው ውስጡ።
ለራሴ ነው። አዎ።
የራሴ የቤት እቃው ኖሮ ነው የማትገባው?
ሁሉም አለ። አዎ።
ውሸት ነው። እኔ አላምነው።
ጥላሁን በዚያ አይታማም። ብዙ ዕቃ እኮ ነው ያለው።
ንገሩኝ።
አይ የራሱ ቤት ሆኖ ለምን አይገባም?
ቆይ
ለሰው የተከራየው ቤት ሆኖ ምናልባት ካልገባበት።
ውሸት ነው
እዚህ ጋር እንነጋገር።
ተነጋገር።
ምን ሀሳብ አለ?
መቅዲ ምን ትያለሽ?
አያሳምንም።
አይደለም በስራ ምክንያት ይሄ ልጅ ቤቱን ተከራይቶት አንድ አመት ውጭ ሊቆይ ይችላል።
እያየሁት ነው እዛው ግቢ ውስጥ ሆኜ ቤቱን እዛው ግቢ ውስጥ ሆነ እያየኸው ነው።
እዛው ነኝ አለ እኮ።
እያየሁት ነው።
በአካል የምታየው
ኧረ በፊት ለፊት አለ እንደ ሁሉ ነገር አለው።
እዚህ
ሰውየውን ፈርተዋል ውስጥ
ምንም ችግር የለውም። ሰውየውም ምንም ምንም።
ወይ ሴትዮዋ
ሴትዮዋማ ሴትዮዋ ቤት
ውሸት ነው። ለኔ ለኔ ውሸት ነው።
መቅደስ
ውሸት።
እሺ፣ እና እሱ ካሉ እሺ፣ እኔ ግን እውነት መጠላውን
ጥሌ የተከራየሁበትን ቤት አንድ አመት ሙሉ ገብቼ አላቅም፣ በየወሩ እየከፈልኩኝ ግን ገብቼበት አላቅም ያለውን ዜዶ መቅዲና ፍልፍሉ ውሸት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ይኸው እኔ እኮ ላለው እኔ ላለው
በነገራችን ላይ ደምሴ አንድ የቤት ኪራይ ሲነሳ የድሮ የቤት ኪራይ ከባዱ 500 600 ብር ነች ሙሉ ግቢ እና ተከራይና ላትገባበት ትችላለህ።
ሙሉ ግቢ
አሁን የቤት ኪራይ ተወዷል፣ እባካችሁ ቀነስ አድርጉ።
የጥላሁን እንስማ።
እሺ ጥልዬ
ውድ ስለሆነ ስላልሆነም ብዶ አይደለም። ያው ውድ ስለሆነ ስላልሆነ ሳይሆን የተከራዩበት ምክንያት ቤት ለመኖር ነው። እኔ ግን ምክንያቴን ለሚዲያ መግለጽ አልፈልግም። እውነት ነው። ለአንድ አመት ከምናምን እዚችኛዋ ክፍል ብቻ ነው የምገባው። ትልቁ ቤት ገብቼ አላውቅም። የምታውቁት ትልቁ ቤት ገብቼ አላውቅም። ምክንያት ግን ነበረኝ።
እሺ
እሺ፣ አዎ ገብቶናል፣ ገብቶናል። እሺ፣ እሺ፣ ገብቶናል፣ ገብቶናል። ፍልፍሉ ታሪክ
በባጃጅ አደርሱብን፣ በባጃጅ አደርሱብን።
አይ ችግር የለም።
ፍልፍሉ ታሪክ ንገረን።
የሞተ ሰው አስነስቻለሁ።
ምንድን ነው ያለው?
የሞተ ሰው አስነስቻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
በ jumper ነው?
ከኋላ ምን አለ?
በ jumper ነው?
ክንፍ ካለ
በ jumper ነው?
በምን ጨቃ?
መንጭቆ ነው ወይስ
የሞተ ሰው ፍልፍሉን በደንብ አድርገህ ስማው።
አይ በራሴ
የሞተ ሰው አስነስቻለሁ። የሞተ እኔ እያንዳንዷ ፊደል
ከሞተ ምን ያህል ቀኑ ነው? ምን ያህል ሰዓት ወይ ቀን?
ታይ ትንሽ እንትን ብሏል። ብቻ አስነሳሁት።
በስንት ደቂቃ? በስንት
እንደገባ ነው።
አዎ
ልክ እንደገባ።
አይ እውነቱ ነው። ለምን ያህል ደቂቃ?
ለምን ያህል ደቂቃ? ልክ እንደሞተ ያስነሳው ወዲያው።
አስነሳሁትኝ። አዎ አታምኑኝም አልኳቸው፣ አስነሳሁት። ሰውማ
እኔ ጨርሻለሁ።
ተነጋገሩ። እውነት ውሸት? ጥላሁን
እንትን ነው የሆነ ሰውዬ ፌስቡክ ላይ ጠዋት ሞቶ ከሰዓት አየነው ዩቲዩብ ላይ ተነስቶ አይነት ይመስላል።
ጥላሁን እና
ራሴ ነኝ ያስነሳሁት።
እና ምን ትላለህ?
ምን ትላለህ?
እውነት እውነት ፍልፍሉ እኔ በቃ የምልበትን ምክንያት አልነግርህም።
ለምን አልክ? ለምን አልክ?
እውነት ነው።
ለምን አልክ? አንዴ
በሁለት መንገድ እውነት ሊሆን ይችላል። አንደኛው የሞት አስከሬንን ምናምን አስነሳው ከእንትን ላይ ከመሬት ላይ ምናምን አስነሳው ሊሆን ይችላል።
አይደለም
ሁለተኛው ደግሞ ስሙን አስነሳው፣ ሰውየው ሞቷል፣ ግን በወሬ መካከል ስሙን አስነሳው ምናምን።
ቅኔውን ተቀኝቶታል።
እሺ
ስለዚህ
እኔው አሪፍ ነው። ግን አንድ ነገር እኔ ያልኩበት ምክንያት ግን ፍልፍሉ እንደዚህ እንደምታየው በኮሜዲያነቱ ደፋር ነው። የሆነ ሬሳ ምናምን የሚፈራ አይመስለኝ። የሆነ ነገር ሲያደርገው ምናልባት እሱ
አይ
ኮርኩሮትም ሊሆን ይችላል። እሱን ለማየት ፍልፍሉን ለማየት ሰውየው ሊነሳ
እሺ ፍልፍሉ የሞተ ሰው አስነስቻለሁ ያለውን ጥሌም አንዱ ዓለምን ባብራሩት መሰረት በአጠቃላይ ጥላሁን አንዱ ዓለምና ማርቆስ እውነት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው? እውነት ነው።
Yes!
እንዴ!
አንተ እውነትም ታስነሳለህ።
አንተ እንዴ!
እንዴት አድርገህ?
እንጂ።
ማብራሪያው
ንገረን እስቲ ታሪክ።
ማብራሪያው ውስጥ።
ብዙ ሰው ያለበት ነው። ያው መልሶታል።
አንዱ አለም ነው ጥላሁን።
አንድዬ።
እሺ።
ያንን ሰው ታዋቂ ሰው ነው። ስሙን እንትን ማለት ጥሩ አይደለም። እና በህይወት የለም። እና የሞተውን ሰው አስነሳው ስሙን።
ስሙን።
አዎ፣ እሱን አክብሩት እናስበው ብዬ ስሙን አስነሳው።
አንዱ አለም ነው የሌለው።
ይገባኛል።
ተመልካቾቻችን እድሜ ለአንዱ አለም።
አንዱ አለም ነው።
ይዟቸው ወጣ።
Thank you አንዱ አለም።
በእውነት ይዟቸው ወጣ። 6-1 አሸንፈዋል። 6-1 አሸንፈዋል።
ጥያቄ አለኝ። የምትፈቅድልኝ ከሆነ ፍልፍሉ ይበርካ ከዚህ።
ቆይ ጥልዬ፣ አንዴ ቆይ።
እንዴ የዛሬው ስንት ስድስት አለብህ አንተ ለብቻ?
የዚህ ፕሮግራም ምርጥ እውነት በ30 ሰከንድ ሰው ወፍሮ ሲከስ አይቻለሁ። የዚህ ፕሮግራም ምርጥ ውሸት፣ ምርጥ ቀደዳ የ800,000 ላድርግላችሁ፣ የ1.2 ላድርግላችሁ። የመቅደስ ነው፣ የመቅደስ ነው። ከመሰነባበታችን በፊት ዛሬ ተመልካቾቻችን መልህቆች የሚገርም የራሳቸው style የሆነ አንድ ፕሮግራም አላቸው። የራሳቸው style የመልህቆች ብቻ አይደለ እንዴ? አ? አዎ። ግጥምን በዳንስ ነው። ግጥምን በዳንስ ነው ያቀርቡልናል።
በዳንስ።
ወደ መልህቆች እናልፋለን። የሚያቀርቡልን ደግሞ ገጣሚ ሄለን ባዩና ዳንሰኛ ብስራት መንግስተአብ ናቸው። ሁለቱንም እንጋብዛለን።
የማርያም መንገድ። መለያየት ሞት ነው አሉ አንተ የዋላፋቸው መቅለሉ። አወየው ሞትቴ ሞትማ ዓለም አይደል እንዴ ላወቀበት የነፍስያ መንገዱን ለቻለበት። ሞትማ ሰርግ አይደል ወይ ጭፈራ እንኳን ቢቀርበት የእግዜር ድግሱ ነው ጉሮ ሸባ የሌለበት። የኔ እናንተው ግና መለየት ይለያል። እውን ግን ተለያይተናል። አየህልኝ አይደል አለሜ፣ አየህ አይደል አንድ ላይ ሲያምሩ ያሉን ሁሉ መለየታችንን ሲያውጁ መነጠላችንን ከሞት እኩል ሲፈርጁ። አየህልኝ አይደል መለየትን በሞት መስሎ በቁስል ላይ እንጨት መስደድ ማጣትን በቀብር አተካክሎ በፍሙ ላይ እሳት ማንደድ። አየህልኝ አይደል የፍቅር ምስጢር ሳይገባቸው መለየት ትርጉሙ ተስኗቸው መለየት ሞት ነው ይላሉ ደርሰው መለየትን አካል ሰጥተው ስጋ አልብሰው። ዳሩ ግና ልክ ናቸው። ህልማቸውን ነው የሚኖሩ ህልሜን ነው የተራመድኩ ምኞታቸውን ነው የሚሞቱ ምኞቴን ነው የጠበቅኩ። የእኛ መለየት ግን ዳርም የለው ቅጥር አልባ መጠበቅ ነው። ስማኝማ የልቤ ሰው ብዙ ብዙ ቀናቶች መራቅህ እቅታ ሆኖኝ ምግብ ትቼ ባዝኛለሁ ትዝታህ ለሆዴ ቀርቦኝ። ወትሮ ረሃብ ይገላል ነበር እንዴ? ከተለየሁ ብዙ ብዙ ቀናት እቅፍ ሰቀቀን ሆኖኝ ውሃ መጠጣቴን ዘንግቻለሁ ናፍቆትህ አረስርሶኝ። ወትሮ ጥም ይገላል ነበር እንዴ? ካጣው ቀን ብዙ ብዙን ሳልነግር ደብቄ እንጂ ትርታዬ ተሸፋፍኜ አልቅሻለሁ አንተን የማላይበት አይን ለምኔ ብዬ። ወትሮ ማልቀስ አይን አጠፋን ነበር እንዴ? ቁጭልና ደግሞ አስባለሁ የሰማይ ጥጉ የት ድረስ ነው? የምድርስ ጥልቀት ምን ያህል ነው? ልኬቱኝ አልነበር ፍቅራችን አልነበር ወይ የሰማይ የምድር ወሰን እላለሁ። ታዲያ ምን ነክቶን ነበር? ጠልተኸኝ መች ሆነ የሄድከው በቃሽኝ ብለህ ጠልተኸኝስ መች ነበረ በምንም የለወጥኩህ? ምክንያታችን ምንም ነው፣ ሰበባችን ኢምንት ነው። ግዙፍ ፍቅር ለመደርመስ አንዳች ጉልበት ያልነበረው ቀኜ ነበርክ ቀኜ ነበርክ ምኮራብህ ስላለኸኝ ዓይንህን ሳይ አልነበር ወይ ሰው መሆኔ የሚሰማኝ? ግራህ ነበርኩ ግራህ ነበርኩ ጎዶሎህን የምሞላልህ የልብ ጌጥ ድምቀት ነኝ ለአንዲት ነፍስህ። ታዲያ እንዴት ሆኖ ነው የእኛ መለያየት እኩያ የሚሆን ለስጋ ብቻ ሞት እኮ እንዴት? ብቻ ግን ትዝታን የምለምነው ናፍቆትን የምለምነው መለያየት ሞት እንዳይሆን የሚያውቀው ልቤን የሚሰማው ቀልቤን ሐዘኔ ይቀል ዘንድ ትንፋሽ እሰበስብ ዘንድ ይስጠኝ የማርያም መንገድ በነፍሴ እንዳልንገዳገድ ይስጠኝ የማርያም መንገድ ከረፍት ውሃ ጠጣ ዘንድ ከለምለም መስክተኛ ዘንድ ይስጠኝ የማርያም መንገድ ይስጠኝ ብቻ ማምለጫ ከኔ እውነት መውጫ።
እናመሰግናለን። ግጥምን በዳንስ ገጣሚ ሄለን ባዩና ዳንሰኛ ብስራት መንግስተአብን እጅግ አድርገን እናመሰግናለን። እንግዲህ መልሕቅ ኪን ፕሮዳክሽን አቃቂ ቃሊቲ ክፍለ ከተማ ውስጥ ነው የሚሰሩት። እነዚህንና የመሳሰሉ ሌሎች ምርጥ ፕሮግራሞችን ህዳር 7 እዛው አቃቂ ቃሊቲ ክፍለ ከተማ በሚገኘው በካፍደም ፕላዛ ከቀኑ 9 ሰዓት ተኩል ጀምሮ በደማቅ ሁኔታ ይካሄዳል። ሁላችሁም እንግዲህ ህዳር 7 ከቀኑ 9 ሰዓት ተኩል ጀምሮ አቃቂ ቃሊቲ ክፍለ ከተማ ካፍደም ፕላዛ በመሄድ የመልሕቅ ኪን ፕሮዳክሽን ሶስተኛውን ዙር የስነ ጽሁፍ ምሽት እንድትመለከቱ እንጋብዛችኋለን። ክቡራትና ክቡራት ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። ከመሰነባበታችን በፊት መቅዲ እና አንዱ ዓለም መልእክት አስተላልፉልን የምትሉን ነገር ካለ በመጨረሻ መቅዲ።
እሺ ኧረ አንቺ ትብሽ።
እሺ። እሺ
እሺ። ያው በቅርቡ አዲስ ስራ እየሰራው ነው፣ ነጠላ ዜማ ማለት ነው። በጣም ቆንጆ ስራ፣ ኦሮምኛ ስራ ነው። ጥሩ የፍቅር መልእክት ያለው ስራ እየሰራው ነው እና በቅርቡ በአዲስ ስራ እንደመጣ ለመናገር እወዳለሁ።
እኛም እንጠብቃለን፣ ሁላችንም እንጠብቃለን። አንድዬ
በጣም ነው የማመሰግነው እዚህ ተወዳጅ ፕሮግራም ላይ ስለጋበዛችሁኝ በጣም አመሰግናለሁ። ቲያትር ነው የምሰራው። እንግዲህ ቲያትር ወድጄው ፈቅጄው ደስ ብሎኝ የምሰራው ሙያ ነው። በርካታ ቲያትሮችን ሰርቻለሁ። አሁን ዘወትር ቅዳሜ ከ8 ሰዓት ጀምሮ ብሔራዊ ቲያትር ባሎችና ሚስቶች የተሰኘ ምርጥ ቲያትር አለ። በሀገራችን ለመጀመሪያ ጊዜ የሚሽከረከር stage ያለበት ቲያትር ነው። እሱ ቲያትር ላይ የሰራው ነው። በሂደት ሁለት ቲያትሮች ደግሞ በቀጣይ በአዳዲስ ቲያትሮች ይወጣሉ። 12ቱ እንግዶችና ራት ግብዣው የተሰኙ ሁለት ቲያትሮች ደግሞ በኢትዮጵያ ብሔራዊ ቲያትር እነሱን አመጣለሁ። የህፃናት ቲያትር በጣም እየወደድኩት የምሰራው ወደፊት በርካታ ከህፃናት ቲያትር ጋር የተያዙ፣ ከህፃናት ፊልሞች ጋር፣ ከህፃናት ጋር የተያዙ በጣም በርካታ ነገሮች በተለያዩ ሚዲያዎች ላይ ይኖሩኛል ብዬ ተስፋ አድርጋለሁ። ከእግዚአብሔር ጋራ በነዛ መንገዶች እንገናኛለን። አመሰግናለሁ። ወዳችኋለሁ።
እኛም አክብራችሁን እዚህ ስለመጣችሁ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። እንደዚህ ሽክ አድርጎ ያለበሰን ዮናስ ጥበብን አመስግኑልን። ዮናስ ጥበብ ቁጥር 1 ሽሮ ሜዳ ታክሲ ማውረጃ ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ቁጥር 17፣ እንዲሁም ደግሞ ታክሲ ማውረጃው ፊት ለፊት መካነ ህንፃ አራተኛ ፎቅ ቁጥር 62 ደግሞ የተለያዩ ልብሶች የመሸጫ ሱቅ አለው። ቦሌ ለዌዲንግ ጆይስ ብራይዳል ቦሌ አለምነሽ ፕላዛ አንደኛ ፎቅ ቁጥር 108 ይገኛል። ዮናስ ጥበብን እጅግ አድርገን እናመሰግናለን። ሳምንት ከሌሎች እንግዶች ጋር እንጠብቃችኋለን። የዛሬውን በዚህ አበቃን።
አታልቅሽ ብዙን አልችልም ማባበል።
እኔ ደግሞ ወደ ባሻ ነኝ።
ደረቴን ውሰጂው አቅፈሽው ተኝበት።
አይኔም ብቻ ተይው አንቺን እንዳይበት።
አይኔም ብቻ ተይው አንቺን እንዳይበት።
ፍቅር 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 ይዞኛል።
ያላልኩሽም ወይ እንዲህ ያለ ነገር?
ይሄ አፈር ፊትሽን በቅባት ማሳመር፣
የአፈር ፊትሽን በቅባት ማሳመር። ወይኔ
አይዞ በል ወዳጄ ብዙም አታምሰልስል።
ናትዬ ዋ ድምፅህ የበግ ነው የሚመስል።
አባቷ ሲማረ እኔ ጥበብ ሰሪ ልቧን ወሰድኩና አረኮ ደዋሪ፣ ልቧን ወሰድኩና አረኮ ደዋሪ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።